ዴርቶጋዳ። ደራሲ ይስማዕከ ወርቁ፣ ተራኪ ተስፋጽዮን ዳንኤል። ካሊፎርኒያ፣ አሜሪካ። ሳይንቲስት ኢንጂነር ሻጊዝ እጅጉ ራሱን ስቶ ከተኛበት የማደንዘዣ ክፍል ውስጥ ከሰመመኑ ከነቃ ከሰዓታት በኋላ አንድ ከዚህ ቀደም አይቶት የማያውቅ ጠይም ዶክተር ቆሞ በጭንቀት እየተመለከተው ነበረ። እንኳን በሰላም ነቃ ኢንጂነር ሻጊዝ፣ አለ ዶክተሩ ፈገግ ብሎ። ከነቃው ቆይቻለሁ። ሆኖም ስለ ፈገግታ አመሰግናለሁ አለው ኢንጂነር ሻጊዝ አይኖቹን ገርበብ እንዳደረገ። እኔም አመሰግናለሁ ኢንጂነር ሻጊዝ። በእርግጥ ግራ ተጋብቼ ስለነበር ያከምኩትን ህመምተኛ ከሰመመኑ ሲነቃ መቀበል በሚገባኝ ብሩህ ፊት ስላልተቀበልኩ ይቅርታን እለምናለሁ። በሽተኞችን የሚፈውሳቸው ከዶክተሩ የሕክምና እርዳታ ይልቅ ብሩህ ፊቱና ፈገግታው ነው ብዬ አምናለሁ። የደመቀ ፈገግታና የፈካ ፊት የማይፈውሰው በሽታ የለም አለ ጠይሙ ዶክተር። ፊቱ በብዙ ጥያቄዎች መሃል እንዳለ ያሳብቃል። ግራ መጋባት ይታይበታል። በሚስጥር ወደ አሜሪካ ከተላከ ረጅም ጊዜ የሆነው የኢትዮጵያ ደህንነት አባል በመጨረሻ ሁሉ ነገር እንደጨለመበት ተረዳ። ቤቱ ተከቧል። እጅህን ስጥ ሲባል እንኳንስ እኔን አንዲት ዘለላ ፀጉሬን አታገኟትም ሲል በስልክ ተሳልቋል። ድምፃቸው ይሰማዋል። ዳናቸው ወደ በሩ እየቀረበ ሲመጣ ሽጉጡን በራሱ ጭንቅላት ላይ ደቅነው፣ እቀድማችኋለሁ፣ በእሱ ጭንቅላት ላይ ምላጭ አልስብም። የወንዜን ሰው ትመስላለህ አለው ኢንጂነር ሻጊዝ። ከሀበሻ ምድር የመጣ ሳትሆን አትቀርም። አልተሳሳትክም አለ ጠይሙ ዶክተር ብዙ ወረቀቶችን እያተረማመሰ። ዶክተር ሚራጅ እባላለሁ። ወደ አሜሪካ ከመጣሁ ረጅም ጊዜ ሆኖኛል። እዚህ ሆስፒታል ውስጥ ከተቀጠርኩ ግን ጥቂት ጊዜ ነው። በዚህ ጥቂት ጊዜ ውስጥ ስለ አንተ የሕክምና ሁኔታ አንዳንድ ነገሮችን ለማወቅ ችያለሁ። የኢንጂነሩ የሕክምና ሁኔታ የሚገልጹ መረጃዎች የያዙት ብዙ ወረቀቶች እያገላበጠ ሰማያዊ ወንበር ላይ ተቀመጠ። በጠይም ፊቱ ላይ ያንዣበበውን የጥያቄ ደመና የሚያዘንብበት ጊዜ መድረሱን አምኗል። ኢንጂነር ሻጊዝ፣ ከአሁን በፊት ብዙ ጊዜ የልብ ቀዶ ጥገና ማድረግን ያወቅኩት በቅርቡ ባገኘሁት ምስጢራዊ ሰነድ ላይ ነው አለ ሚራዥ ግንባሩን በመዳፉ አሻሽቶ። ከ1969 ዓመተ ምህረት ጀምሮ በደረሰብህ የልብ ህመም ምክንያት ብዙ ጊዜ የልብ ቀዶ ጥገና ተደርጎልሃል። ከዛም ወዲህ በየሁለት ወሩ ቀዶ ጥገና ይደረግልሃል። በየሁለት ሳምንቱም በሐኪም የመታየት ግዴታ አለብህ። ያሳቅቃል። ዶክተር ሚራዥ በማያውቀው ስሜት ራሱን ነቀነቀ። ለመሆኑ አንተ ማነህ? ሲል ዶክተሩን በጥሞና እየተመለከተ ጠየቀው። ሻጊዝ እንዴት እንድታክመኝ ፈቀዱልህ? አዎ፣ አክሜ አላውቅም። የሕክምናን ጉዳይ ግን ብዙ ጊዜ እከታተል ነበር። ይህን ጊዜም ስናፍቅ ነበር። ያገኘኋቸውን መረጃዎች ላካፍልህ ስጠብቅ ነበር። የእኛውን ቀዶ ጥገና ብቻዬን አይደለም ያደረግኩልህ፣ ከሌሎች ዶክተር ጋር በመሆን ነው። ቀዶ ጥገናውን በበላይነት እንዲመራ የተወከለው ሐኪም ዶክተር ሉስካን ባልታወቀ ጉዳይ ወደ ሌላ ሆስፒታል በመዛወሩና ተረኛም ስለነበርኩ ተክቼው እንድሰራ ተደርጓል። በእርግጥ እስካሁን እኔን አታውቀኝም። አሁን ተዋውቀናል። የሀገር ሰው በመሆኔ ብቻም ሳይሆን የሙያ ግዴታዬና ሕሊና የሚጠይቀኝ በመሆኑ ነው የጤንነትን ጉዳይ በጥብቅ መከታተል የጀመርኩት። በረጅሙ ተንፍሶ ንግግሩን ቀጠለ። አንተ እኔም ባታውቀኝ አይገርምም። የሚገርመው እኔ አንተም ባላውቅ ነው። በእርግጥ የኢትዮጵያውያን ስለ አንተ ማወቅ የጀመሩት በቅርቡ ነው።
በቅርቡ። ስለ አንተ በጣም የሚታወቀው በሰለጠነው ዓለም አካባቢ ነው። ስለ አንተ ብዙም ባይሆን በጥቂቱ ለማወቅ ችያለሁ። ከመገናኛ ብዙሃንና ከሰዎች አንደበት ብዙ ሰምቻለሁ። በውሃ ምርምር ዓለማችን ካፈራቻቸው እውቅ ሳይንቲስቶች መሃል ግዙፍ ስም ያለ ሳይንቲስት መሆንህን አውቃለሁ። በዚህ አጋጣሚ እንደምኮራብህ ልነግርህ እወዳለሁ ሻጊዝ። በእርግጥ ልኮራብህም ይገባል። ኢትዮጵያም ልትኮራብህ ይገባል። በውሃ ምርምር አንቱ የተባለ አንድ ኢትዮጵያዊ ሳይንቲስት ማግኘት ቀላል አይደለም። ብርቅዬ የኢትዮጵያ ልጅ ነህ። ኢትዮጵያ እንዳንተ ያለ ሰው ለማፍራትና ለማሰልጠን ብዙ ቢሊዮን ዶላር ማፍሰስ ባስፈልጋት ነበር። ብቻህን ታግለህ እዚህ ደረጃ መድረስህ ለብዙ የሀገር ልጆች አርአያነቱ ላቅ ያለ ነው። ከዲፕሎማ ተነስተህ የዓለማችን ታላቅ የውሃ ሳይንቲስት መሆንህ ለሀገር ሰዎች ታላቅ መነሳሳትን ይፈጥራል። ኢትዮጵያውያን አትንኩኝ ባዮች ብቻ ሳይሆኑ እድሉን ካገኙ መሰልጠንና መበልጸግ የሚችል አእምሮ ያላቸው እንደሆኑ ለዓለም ታላቅ ምስክር ሆነሃል። ለመሆኑ ሰነዱ በእጅ ይገኛል? ኢንጂነር ሻጊዝ በመደመም ጠየቀው። እሱ አቅቶት የተወውን ነገር ይህ ሰው እንዴት ሊደርስበት እንደቻለ ተደንቆ። ሙሉ አይደለም አለ ዶክተር ሚራዥ ትንሽ ትክዝ ብሎ። በእጅ ስላለው። ኢንጂነር ሻጊዝ ሰውነቱ ላይ በተተካከሉት የሕክምና መሳሪያዎች እንደተተበተበ ሳይነቃነቅ ጥቃቅን አይኖቹን ብቻ እያንቀዋለለ የዶክተሩን መልስ መጠባበቅ ጀመረ። ዶክተር ሚራዥ የተረጋጋ መንፈስ አይታይበትም። ብዙ ጊዜም በር በሩን ይመለከታል። ብቻ ግን አንድ ነገር አለ። ሚራዥ ቅጭም ብሎ በእጁ የያዛቸውን ወረቀት አርገፈገፋቸው። አዎ አውቃለሁ። አሁን ማወቅ የምፈልገው የደረስክበት ሚስጥር ካለ ያንን ነው። ሻጊዝ በጥያቄ መልክ የግንባሩን ቆዳ ሸበሸበው። ነገሩ በጣም በቀላሉ የሚገባና ግልጽ የሆነ ነገር አይደለም። ሰነዱ ላይ ያለው ሪፖርት በትክክል የልብህን በሽታ ምንነት አይገልጽም። ብቻ የመጀመሪያው የልብ ቀዶ ጥገና ላይ የሆነ ጉዳይ ሳይኖር አይቀርም። የአሁኑ የልብ ቀዶ ጥገና ሲደረግ ያየሁትና የተደረገው ሌላ፣ ሪፖርቱ የሚለው ሌላ። አሁንም ቢሆን የተጻፈው ሪፖርት ከበሽታ ጋር የማይገናኝ ነው። የማይገናኝ። ተቁነጠነጠ። የሆስፒታሉን ዳይሬክተር ለማናገር ገብቼ ነበር። ያገኘሁት ምላሽ ምን እንደሚል ታውቃለህ? አያገባም፣ አርፈህ ስራህን ስራ ነበር ያሉኝ። እንዲያውም ይህን ክትትሌን ካላቆምኩ በሰዓታት ውስጥ ከሆስፒታሉ እንደሚያሰናብቱኝ በጥብቅ አስጠንቅቀውኛል። እኔ ደግሞ እንደዚህ አይነት ነገሮችን መጋፈጥ ደስ ይለኛል። ይህን ጉዳይ አንተ ቸል ብትለው እንኳን መጋፈጤን አላቆምም። አሜሪካ እንደምትፈልግህና እንደምታስፈልጋትም አውቃለሁ። ነገር ግን በዚህ መልኩ መሆን የለበትም። ነፃነትህንና ሰብአዊ መብትህን ከዚህም በላይ በሕይወት የመኖር መብትህን መጋፋት ታላቅ ወንጀል ነው። የተደረገልህ ቀዶ ጥገና የተለየና በየትኛውም ከአሜሪካ ውጭ ያለ ሀገር ሊሰጥ የማይችል ነው። ዶክተር ሚራዥ ለማስረዳት ግራ ተጋብቷል። እሱንም አውቃለሁ። ከአሜሪካ ውጭ መታከም ስለማልችል አይደል እንዴ የዚች ሀገር እስረኛ ሆኜ የቀረሁት? እሱንም ጠንቅቄ አውቃለሁ አለ ተስፋ በቆረጠ ድምፅ። ይልቅ የተለየ የደረስክበት ሚስጥር ካለ ንገረኝ፣ እርዳታ እንሻለሁ። የፈለግከውን ያህል ለመክፈልም ዝግጁ ነኝ አለ ሻጊዝ በተማጽኖ። እኔንም ይህ ጉዳይ ይመለከተኛል። አንተ እኮ ለሀገር ብቸኛ ሰው ነህ። አንተን ብረዳ ረድቻት የማላውቃትን ሀገሬን መርዳት ቻልኩ ማለት ነበር። ነገር ግን እንዴት አድርጌ? በጣም በጥብቅ የተያዘ ሚስጥር ይመስለኛል። ብቻ እግዚአብሔር ከረዳኝ ባደርግልህ ደስታውን አልችለውም ነበር። ዶክተር ሚራዥ አፍንጫው ላይ የተሰካውን ነጭ መነጽሩን አንስቶ ከነጭ ጋውኑ ኪስ ባወጣው መሐረቡ አይኑን ስር እየጠራረገ ተነስቶ ጠረጴዛው ላይ ያስቀመጠውን ላፕቶፕ ኮምፒውተር ቁልፎች መነካካት ጀመረ። ኢንጂነር ሻጊዝ ግንባሩን ወደ ላይ እንደሸበሸበ ዶክተር ሚራዥን በጥያቄ ይከታተለዋል።
ከእውቅናውና ከስኬቱ ጀርባ ውጣ ውረድ የበዛበት የሕይወቱ ጉዞ ከአእምሮ ተሰነቀረ። ጠፈርን ገዝተዋል ከሚባሉት እውቅ የህዋ ሳይንቲስቶች አንዱ የሆነው ኢንጂነር ሻጊዝ ለአሜሪካ የህዋ ምርምር ተቋም ናሳ ያበረከተው ግኝት ገና በ43 ዓመቱ በአሜሪካ የሳይንስና የቴክኖሎጂ ማህበረሰብ ዘንድ ዕውቅናን አስገኝቶለታል። በናሳ ውስጥ የመንኮራኩር system design ኢንጂነር ሆኖ ጨረቃ ላይ በመውጣት ሁለተኛ ሰው ከሆነው የአፖሎ ጠፈርተኛ ቡዝ አልድሪን ጋር በመሆን ሁለት የውሃ መንኮራኩሮችን ዲዛይን አድርጓል። የጁፒተር፣ የሳተርን፣ በተለይም በቀጣይ ለአሜሪካና ለዓለማችን ኃያላን ሀገራት ማረፊያነት ተስፋ የተጣለባት ፕላኔት ማርስን ውስጣዊና ውጫዊ አካል የሚያጠናውን ልዩ የሳይንቲስቶች ቡድን መሪ በመሆን ለጠፈር ምርምር ያደረገው አስተዋጽኦ ቀላል እንዳልሆነ ይነገራል። በዚህም ወቅት የመሬትን ውስጣዊና ውጫዊ ሀብት ከመመርመሩም ባሻገር ስለ ሳተላይቶችና ራዳሮችም የጠለቀ እውቀት ካላቸው ሳይንቲስቶች ግንባር ቀደሙ ሳይንቲስት እርሱ ነው። ይህ ሰው ወደ አሜሪካ ከገባ ጊዜ ጀምሮ በሠራው አስደናቂ ሥራ ምክንያት ከአንድ የአሜሪካ ፕሬዝዳንት እጅ በጣም ጥቂቶች ብቻ የሚያገኙትን ሽልማት ተቀዳጅቷል። በተራቀቁ ላብራቶሪዎችና በአሜሪካ ሚስጥራዊ የቴክኖሎጂ ተቋማት ውስጥ በያዛቸው ጥብቅ የቴክኖሎጂ ሚስጥሮች ምክንያትም አንድም ቀን አንዲትም ደቂቃ ከጥበቃና ከክትትል ውጪ ሆኖ አያውቅም። እንዲያውም ወደ ኢትዮጵያ ከመጣበት ጊዜ ቀደም ብሎ ኢትዮጵያ የገባው የሲአይኤ ቡድን ለደህንነቱ ስጋት የሆኑ ነገሮችን ካጠናና ካስወገደ በኋላ ነበር አሜሪካ የፈቀደችለት። ኢትዮጵያ በመጣበት ጊዜም ይደረግለት የነበረው ጥበቃም አንድ አሜሪካዊ ባለስልጣን ከሚደረግለት ጥበቃ በላይ ነበረ ይባላል። ኢትዮጵያ ውስጥ እንዳይቀርም ለተፈቀደለት ጊዜ ብቻ የሚያቆይ ምስጢራዊ ሕክምና እንደተሰጠው እሱ ብቻ ነው የሚያውቀው። ፈጥኖ የተመለሰበትም ምክንያት ይህ ነበር። በግልጽ ከተቀጠሩለት እስከ አፍንጫቸው ከታጠቁ አጃቢዎች በተጨማሪ በዙሪያው የሚያንዣብቡ የሲአይኤ ሰዎች በአይነ ቁራኛ ይጠባበቁታል። ወደሚንቀሳቀስበት ቦታ ሁሉ እየተንቀሳቀሱ በጥብቅ ይጠብቁታል። ጠፈርን የገዛ የአሜሪካ የጠፈር ምርምር ሳይንቲስት መሆኑ ብቻም ሳይሆን የቋጠረው የአሜሪካ የቴክኖሎጂ ሚስጥር የበለጠ ጥበቃውን አክርሮታል። ቻይና፣ ጃፓን፣ ኢራን፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ፣ እስራኤልና ሩሲያ ይህንን ሳይንቲስት በእጃቸው ለማስገባት ጥያቄያቸውን በሚስጥር ሲያቀርቡለት ረብጣ ገንዘብን በመቋጠር ነበረ። እስራኤልም ከእነዚህ አገራት ጋር ያደረገውን ግንኙነት ስታነፈንፍ ከኖረች በኋላ ጥያቄውን አለመቀበሉን ስትረዳ ከእርሷ በቀር ወደ የትኛውም ሌላ ሀገር እንዳይሄድ፣ በተለይም በአረብ ሀገራት እጅ እንዳይገባ በስለላ ድርጅቷ ሞሳድ በኩል ጥብቅ ክትትል ለማድረግ ከሲአይኤ ጋር ተቀላቅላለች። ከአሜሪካ መንጋጋ ፈልቅቀው ለመውሰድ የሚኳትኑትን አገራት አሻፈረኝ ቢላቸውም ክትትላቸውን ግን አላቋረጡም። በእነዚህ አገራት ክትትል ምክንያትም ሞሳድና ሲአይኤ የበለጠ ጥበቃቸውን እንዲያጠናክሩ አድርጓቸዋል። ይህንን ሳይንቲስት ሁሉም የዓለም ሀገራት ይፈልጉታል ከኢትዮጵያ በስተቀር። ቤቱ ከተከበበ ሦስተኛ ቀኑ ነው። ሽጉጡን ጭንቅላቱ ላይ እንደደቀነው በሩ በኃይል ተንኳኳ። ገዳዮቼ እያንኳኩ ነው ሲል ለራሱ ተናገረ። የኢንጂነሩ የቅርብ ሰው ለመሆን በመቻሉ ጉዳዩን እርሱ ይዞት ቢቆይም ከባለፈው ስብሰባ ወዲህ ግን ሌላ ሁለት ደህንነቶች እንዲከታተሉት ተቀይረው መጥተዋል። የኢንጂነሩን መወገድ በሚቃወሙና በሚደግፉ ጎራዎች በተከፈለው በዛ ስብሰባ ላይ ያንጸባረቀው ሐሳብ ጉባኤውን ለሁለት ከገመሰው ወዲህ እሱ ራሱም ታዳኝ ሆኗል። ዋሽንግተን ነው ሲሉት ዴንቨር እየታየ እስካሁን ያጋበሳቸውን መረጃዎችና ሰነዶች ጠራርጎ ይዞ ሲሸሽ ከርሞ ከ3 ቀናት በፊት ነው ካሊፎርኒያ ውስጥ አሁን ባለበት ሁኔታ የተያዘው። ሊገቡ በርና መስኮቱን መሰባበር ሲጀምሩ ሽጉጡን ወደ ሽንጡ መልሶ በፍጥነት ሰነዶቹን ጠራርጎ በእሳት አያያዛቸው። ቤቱም በወረቀቶቹ ቃጠሎ ጢስ እንደታፈነ በድምፅና በምስል የተቀዱ መረጃዎችን እየሰባበረ ከጥቅም ውጪ አደረጋቸው። በአንዲት ብጣቂ ወረቀት ላይ አንድ ቃል ካሰፈረ በኋላ መልሶ ሽጉጡን ጭንቅላቱ ላይ ደቀነው። ሻጊዝ ገና በልጅነቱ ነበር የተለያዩ ማሽኖችን የመፍታትና የመገጣጠም ፍቅር ያደረበት። ኢትዮጵያ ውስጥ ቦንጋ ከቀሩት ጣሊያኖች የኤሌክትሪክ ሱቅ ጀምሮ የሁለተኛ ደረጃ ትምህርቱን እንዳጠናቀቀም በወቅቱ በሩሳውያን በሚተዳደረው የባህር ዳር ፖሊቴክኒክ ኮሌጅ በ mechanical engineering ዘርፍ የእርሻ ቴክኖሎጂን አጠና። ከባህር ዳር ፖሊቴክኒክ ተቋም በማዕረግ የተመረቀም ሲሆን ውጤቱም በተቋሙ ታሪክ ሁለተኛው ከፍተኛ ውጤት ነው። በኋላ ደግሞ በኢትዮጵያ የ automotive service ና sales ኩባንያ የ technical ዋና አማካሪ ማናጀር በመሆን ለ2 ዓመታት ሰርቷል። በ1964 ዓመተ ምህረትም በጃፓን overseas ማህበር ባገኘው ነፃ የትምህርት ዕድል ወደ ጃፓን አመራ። በጃፓን ሂሮሺማ ዩኒቨርሲቲ ኢንዱስትሪና automotive engineering አጠና። በኦሳካ ዩኒቨርሲቲም የጃፓኖችን የቴክኖሎጂ ሚስጥር ለመረዳት ሲል ጃፓንኛ ቋንቋ ለመማር አላቅማማም። ከጃፓን ወደ አሜሪካ ሲያመራ በጠፈር ምርምር የመሳተፍ ህልሙን እውን ለማድረግ በመቋመጥ ነበረ። አሜሪካም ከጃፓን የመጣውን ባለብሩህ አእምሮ የቴክኖሎጂ ሰው እጁን ስማ ተቀበለችው። ወደ አሜሪካ ከገባ ጊዜ ጀምሮ በተለያዩ የ aerospace ኩባንያዎች ሲሰራ ቆይቶ በ1969 ዓመተ ምህረት በአሜሪካ የጠፈር ምርምር ማዕከል ናሳ ውስጥ ተቀጠረ። በናሳ ቆይታውም የመንኮራኩር system design engineer በመሆን መንኮራኩሮችን ዲዛይን ማድረግ፣ መስራትና መገጣጠም፣ መሞከርና ማምጠቅ ተግባሩ ሆነ። በዚህ ወቅት ዝናው እየናኘ አውሮፓ ደረሰ። ለአውሮፓ Space Agency ም በርካታ ተግባራትን አከናውኗል። በ space system ክፍል የበረራ dynamic simulator እና next generation ተብሎ የሚጠራው Global Position Satellite System የፈጠራ ባለቤት ሳይንቲስት ከመሆኑም ባሻገር Star Wars ተብሎ የሚጠራውን የመከላከያ system ቴክኖሎጂ ለማጎልበት የሳይንቲስቶችና የኢንጂነሮች ቡድን መሪ በመሆንም ሰርቷል። ከእስራኤል አሜሪካዊት ባለቤቱም ሦስት ልጆችን ቢወልድም ትዳሩ የሰመረ አልነበረም። የልጆቹን የአሳዳጊነት መብት ለማግኘት በፍርድ ቤት ለመከራከር ሕግ ማጥናቱ ብዙዎችን አስገርሟል። ብዙዎችም ለእያንዳንዱ ችግሩ ዩኒቨርሲቲ ገብቶ የሚማር ብቸኛው ሰው ሻጊዝ እጅጉ ነው ይላሉ። በጠፈር system ና በ aeronautical ምህንድስና በከፍተኛ ውጤት በዶክትሬት ዲግሪ ከመመረቁም በተጨማሪ በ business administration ም የማስተርስ ዲግሪ አለው። ሳይንቲስቱ ኢንጂነር ሻጊዝ በ1969 በአሜሪካ የጠፈር ምርምር ማዕከል ናሳ ውስጥ ከተቀጠረ በኋላ በአሜሪካ የቴክኖሎጂ ማህበረሰብ ውስጥ ስሙ የገነነው በአጭር ጊዜ ውስጥ ነው። ነገር ግን ብዙም ሳይቆይ የልብ በሽተኛ ሆነ። ከዚያም በየ2 ወሩ የልብ ቀዶ ጥገና ማድረጉን ቀጠለ። ከዚህ ቀዶ ጥገና በስተጀርባ ያለውን ሚስጥር እሱም ቢሆን በውል አያውቀውም። በልቡ ሕመም ምክንያት ከተወሰነ የአየር ክልል በላይ መውጣትና መብረር ባለመቻሉ የተነሳ እንጂ ጨረቃ ላይ በማረፍ የመጀመሪያው ጥቁር መሆን ይችል እንደነበረ ሁልጊዜም ይናገራል። ፊቱን ወደ አፍሪካ ማዞሩና በተለይም የሀገሩን ማዕድንና እምቅ የተፈጥሮ ሀብት የተማሩ ኢትዮጵያውያንን በማሰባሰብ በሳይንሳዊ ጥበብና በተራቀቀ ቴክኖሎጂ አማካይነት አውጥቶ አገሩን ከድህነት አዘቅት ቶሎ መንጥቆ ለማውጣት በተነሳበት በዚህ ወቅት ክትትሉ ከቀን ወደ ቀን እየጠነከረበት መጥቷል። ብዙዎች እንደሚሉት ወደዚች ድሃ ሀገሩ ቢሄድ በሌሎች ሀገራት እጅ ላለመውደቁ አሜሪካ ማረጋገጫ የላትም። እስራኤልም ቢሆን ይህ ሳይንቲስት በአረብ ሀገራትና ጸረ እስራኤልና አሜሪካ አቋም ባላቸው ሀገራት እጅ እንዳይገባ ክትትሏን አጠናክራለች። ይህ ሰው የዓለማችንን ራዳሮች፣ ሳተላይቶችና የመገናኛ አውታሮች በፈለገው ጊዜ መዝጋት የሚችል አእምሮ ያለው ሰው ነው። በፕላኔታችን ሰማይ ላይ የተበተኑት ጥቁር ሳጥን ወይንም በምህጻረ ቃል ሳሞስ በሚል ሚስጥራዊ ስም የሚጠሩት ጸረ ሚሳኤል መመልከቻ ሳተላይት ስልቶችና ሌሎች በየ90 ደቂቃው መሬትን እየዞሩ 50,000 ወታደሮች በዓመት ውስጥ ከሚሰበስቡት መረጃ እጥፍ የሚበልጥ ጉዳይ የሚሰበስቡትን ሳተላይቶች ቢዘጋቸው የሚከተለውን መገመት ቀላል ነው። ከዚህም በላይ በብሩህ አእምሮ የሰበሰበውን ሚስጥር በምንም መልኩ ለጠላቶቻቸው አሳልፎ ቢሰጥ አሜሪካም ሆነች እስራኤል እንኳን ቦምብ የጫነ አውሮፕላን ማንም ተራ ወንበዴ አሽመድምዶ የሚያፈራርሳቸው ተራ መንደሮች እንደሚሆኑ ያውቁታል። የአሜሪካን የቴክኖሎጂ ሚስጥር እንደ ውሃ የጠጣው ይህ ሳይንቲስት ጠላቶቻቸው ምድርን የሚንጡ ተምዘግዛጊ ሚሳኤሎች ባለቤት በሆኑበት በዚህ ወቅት በጠላቶቻቸው እጅ ቢገባ የሚከፍሉትን ዋጋ ያውቁታል። በመሆኑም ይህንን ሳይንቲስት ከጥበቃው ባሻገር ከአሜሪካ የማያስወጣው ቢወጣ እንኳን ከ2 ወር በኋላ እያጣደፈ የሚያመጣው የልቡ ጉዳይ ነው። ዶክተር ሚራዥ የኮምፒውተሩን ቁልፎች ሲነካካ ከቆየ በኋላ ተመልሶ ወንበሩን ኢንጂነር ሻጊዝ ወደ ተኛበት አልጋ አስጠግቶ ተቀመጠ። ኢንጂነር ሻጊዝም አንዳች መላ ያገኘ መስሎት አይኖቹን በልጥጦ አፋፉን ተመለከተው።
ግድ የለህም፣ ለዚህ ጉዳይ ጊዜ ስጠኝ። በየጊዜው የደረስኩበት ሁኔታ ሪፖርት አደርግልሃለሁ። ጊዜና ጥብቅ ምርምር የሚጠይቅ ጉዳይ ነው። ይህንም ሚስጥር እስከ ምንጩ ማወቅ ይገባናል
አለ ዶክተር ሚራዥ አንድ ጣቱን ከንፈሩ ላይ ጣል አድርጎ። ግን ቶሎ መሆን አለበት። የልቤ ጉዳይ ከተስተካከለ። አእምሮ ወደ አፍሪካ ገሰገሰ፣ ወደ ኢትዮጵያ።
ሌላ ጥያቄ የሆነብኝ ነገር
አለው ዶክተር ሚራዥ አሁንም ጣቱን ከንፈሩ ላይ ጣል አድርጎ እያሰላሰለ ብድግ ብሎ።
ጀርባ ላይ ያለውን ንቅሳት ልብ ብለው ታውቃለህ?
ሲል ጠየቀው። ዴርቶጋዳ የሚለውን የጀርባው ንቅሳቱን ጽሑፍ ከጀርባው ዞሮ እየተመለከተ ንቅሳት?
አዎ
አለው ሚራዥ።
ዴርቶጋዳ ስለሚለው ንቅሳት።
በወጣትነቴ ነው የተነቀስኩት አለ ኢንጂነር ሻጊዝ የወጣትነቱን ዘመን እያስታወሰ።
ማን የነቀሰ?
ማን ነበሩ? አዎ፣ አለቃ አያሌው ናቸው። አለቃ አያሌው።
አለቃ አያሌው ማን ናቸው?
አለ ሚራዥ በጉጉት። አያሌውን የማውቃቸው በልጅነቴ ቦንጋ እያለሁ ነው። ቦንጋ የከፋ ጠቅላይ ግዛት ከተማ ናት ኢትዮጵያ ውስጥ። ኢንጂነር ሻጊዝ አለቃ አያሌውን በደንብ ለማስታወስ እየጣረ በልጅነቴ አለቃ አያሌው ወደዚያች ከተማ ሲመጡ አስታውሳለሁ። በጣም ጎበዝ ተረትና ታሪክ አዋቂ ነበሩ። እኔ እንዲያውም አባቴ ካስተማሩኝ ተረት በላይ የነገሩኝ አለቃ አያሌው ናቸው። በተለይ በጣሊያን ጊዜ ስለነበረው የኢትዮጵያ ሁኔታ አብጠርጥረው የሚያውቁ ሰው ናቸው። እርሳቸው እንደነገሩኝ ከሆነ ከኢጣሊያ ጦር ጋር ተደባልቀው የውስጥ አርበኛ ሆነው ተዋግተው ነበር። ጣሊያን ሲባረር የንጉሱን መምጣት ተከትሎ ወደ ቦንጋ ከተማ መጡ። ቦንጋ የመጡበትን ምክንያት ማንም በውል የሚያውቅ የለም። ብቻ ቦንጋ ከቀሩ የጣሊያን ቤተሰቦች ጋር የሚኖር አንድ ዲዮላ የሚባል ልጃቸውን ለመጠየቅ ከባህር ዳር ከተማ ተነስተው እንደመጡ ነግረውኛል።
ጣሊያኖችን ሲያዩ ይደበቁ ነበር። ከልጃቸው ጋር ስለማይስማሙ ከኔ ጋር ነበር ብዙ ጊዜ የሚያሳልፉት። ታሪክ ማውራት ይወዳሉ። ስለማዳምጣቸውም ይወዱኝ ነበር። በተለይ ከጣሊያኖች ጋር ስለምቀራረብና በኤሌክትሪክ ሱቃቸው ውስጥ እውል ስለነበር የልጃቸው ሁኔታ የተከታተልኩ እነግራቸውም ነበር። አባቴም በኢጣሊያ ኢትዮጵያ ጦርነት ወቅት በጸረ ፋሽስት ዘመቻ ጀብዱ የሠራ ወታደር ስለነበር ስለ ጦር ሜዳ ውሎ ይተርክልኝ ነበር። እርሳቸውም የአባቴን አይነት ታሪክ ነበር የሚነግሩኝ። በጣም የተማሩ ሰው እንደነበሩ ተረድቻለሁ። የቤተ ክህነት ትምህርት በጣም ያውቁ ነበር። እንዲያውም የቤተ ክህነት ትምህርት እንድማር ይገፋፉኝ ነበር። መጽሐፍ ቅዱስ እንዳነብና ከእያንዳንዱ ስራዬ በፊት እግዚአብሔር እንዳስቀድም በሩን የከፈቱልኝ እርሳቸው ናቸው። ከጣሊያኖችም ጋር ብዙ ሙያ እንደቀሰሙ ነግረውኛል። ኢንጂነር ሻጊዝ ለእኚህ ሰው ልዩ ፍቅር ነበረው።
እና ለምን ንቅሳቱን ነቀሱ?
በሕይወት ውስጥ ሊጠቅም የሚችል ከባድ ነገር ነው ብለው ነበር የነቀሱኝ። ለልጃቸው ማድረግ የፈለጉትን ነገር ከልጃቸው ጋር ስለማይስማሙ ለእኔ ያደረጉልኝ። በወቅቱም ተማሪ ስለነበርኩ እንዲያውም ትምህርትን የሚገልጽ መድኃኒት መስሎኝ ነበር።
ትርጉሙን አልነገሩም?
ትርጉሙ አለቃ አያሌው ትውስት አሉት። ተናግረው የማይደክማቸው ሰው ነበሩ። ትርጉሙን ነግረውት ነበር። ነገር ግን ትኩረቱ ትርጉሙ ላይ አልነበረም፣ መድኃኒትነቱ ላይ እንጂ። የትምህርት መድኃኒት መስሎት ነበር። ዝኢያ ገድፍ የማስታወስ ብቃትን የሚጨምር መድኃኒት። ዴርቶ ጋዳ ማለት ምን ማለት ነው ብሎ ሲጠይቃቸው ፈገግ ብለው
እንዲያ ነው ልጄ፣ እንዲያ ነው። መጠየቅ ያደርጋል ሊቅ። ጎበዝ ልጅ። ጉንዳኖች ውሃ ሲሻገሩ አይተህ ታውቃለህ?
ብለው መልሰው ጠየቁትና
ጉንዳኖች ውሃ ሲሻገሩ አይተህ ታውቅ ከሆነ በውሃው ላይ ተያይዘው ተያይዘው ይቆማሉ። ጉንዳኖች ተያይዘው በወንዝ ላይ በሚሰሩት መንገድ ሌሎች ብዙ ጉንዳኖች ይሻገራሉ። ተያይዘው ይሻገራሉ። ተደጋግፈው አስፈሪውን ወንዝ ይሻገሩታል። ባይያያዙና ባይደጋገፉ ግን አይቻላቸውም። አንዲት ጠብታ ዝናብ ለአንድ ጉንዳን ውቅያኖስ ብትሆንም ብዙ ጉንዳኖች አንድ ላይ ከተያያዙ ግን ውቅያኖስ መሻገር ይችላሉ። በመሆኑም ዴርቶ ጋዳ ማለት
እስከዚህ የነገሩትን ነግሮት ሌላውን ግን ሊነግረው አልፈለገም። ይህን እርሱ ብቻ ሊያውቀው የሚፈልገው ጉዳይ ነው። ትርጉሙን ሲነግሩኝ በትክክል አላዳመጥኳቸውም መሰለኝ። ትኩረቴ አየህ የመሰለኝ የትምህርት መድኃኒት ነበር። ብዙ ነገር የማወቅ ጉጉት ስለነበረኝ መማር ነበር የዛ ወቅት ታላቁ ፍላጎቴ። ለረጅም ዓመታትም አእምሮዬ ንቅሳቱን በመድኃኒትነት ተቀብሎት ነበር። ልዩ ኃይል አእምሮዬ ውስጥ እንደሚሰራ በማመኔ በራስ መተማመኔን ከፍ አድርጎልኛል። ሁሉን ነገር ማድረግ እችላለሁ ለማለት እዳፈር ነበር። በውስጤ አንድ አጋዥ ኃይል አለ ብዬ በማመኔም በትምህርቱ ዓለም የተሳካልኝ ሰው እንደሆነ አድርጎኛል። ከባህር ዳር ፖሊቴክኒክ ኮሌጅ ከዲፕሎማ ተነስቼ ያለማጋነን ለሳተርን፣ ለመሬት፣ ለማርስና ለጁፒተር ፕላኔቶች ምርምር የሳይንቲስቶች ቡድን መሪ ለመሆን ችያለሁ። ታላቅ የዳበረ ስነ ልቦናም ነበረኝ።
አሁንም በዚያ ኃይል ታምናለህ?
ዶክተር ሚራጅ ተገረመ። ማመንም አለማመንም አልችልም። አሁን በዚህ ጉዳይ ያደረኩት ሳይንሳዊ ጥናት የለም። በደፈናው ይህ ነገር ውሸት ነው ማለት ደግሞ ኢሳይንሳዊ ነው። ያረጋገጥኩት ነገር እስካሁን የለም። ስነ ልቦናዊ ተጽዕኖ ግን ቀላል አልነበረም። ኢንጂነር ሻጊዝ አለቃ አያሌው ከጀርባው የነቀሱትን ንቅሳት በመስታወት ካልሆነ በቀር ዞሮ ማየት ስለማይችል ከ1960ዎቹ ወዲህ ብዙም ትኩረት ሰጥቶት አያውቅም። ረስቶታል ማለት ግን አይቻልም። ድግምት አሰርቶ ነው ጎበዝ ተማሪ የሆነው ላለመባል ብዙ ጊዜ ጀርባውን ለማንም አያሳይም ነበረ። እርሱ ግን እኔ በተፈጥሮዬም ጎበዝ ነኝ፣ ይህ ንቅሳት በእርግጥ ልዩ ኃይል ሊያጎናጽፈኝ ይችላል። ሰይጣናዊ ግን ሊሆን አይችልም። ሰይጣን እንዴት እውቀትን ሊገልጽልኝ ይችላል? ሰይጣን የሰውን ልጅ ትንሣኤና ስልጣኔ የሚደግፍ ከሆነ ሰይጣንነቱ ምን ላይ ነው? አእምሮን ብሩህ አድርጎ የሰዎችን የማስታወስ ችሎታ የሚያበለጽግ ሰይጣን ካለ እርሱ እንዴት ጠላቴ ሊሆን ይችላል? ይልቅስ ጥበብ እግዚአብሔር ነው። እግዚአብሔር ደግሞ ጥበብን ለሚፈልጉት ያድላል። አለቃ አያሌው ደግሞ ፈሪሃ እግዚአብሔር ያደረባቸው ሰው ናቸው። እርሳቸው የሰይጣን ወዳጅ ከሆኑማ እኛ ሰይጣኖች ነን ማለት ነው። ሰው መጠበብ ሲያቅተው ጥበበኞችን ያጣጥላል፣ ክፉ ስምም ይቀባል፣ ጠንቋይ ይላል። የእኛ አገር ጥበበኞች ጠንቋይ እየተባሉ ሲወገዙ፣ የፈረንሳይ ብልጣ ብልጦች የእኛን አገር የጥበብ መጽሐፍት ወስደው በላብራቶሪ ፈትሸው ዶክተር ይባላሉ። ሰው መደንቆር ሲጀምር ጆሮውን ትርፍ ገላ ይለዋል። ቢሆንም ሰው በራሱ ሙሉ ነው። እግዚአብሔር እኔን ለድንቁርና አልፈጠረኝም። አለቃ አያሌው በንቅሳት አእምሮ የሚከፍተውን መድኃኒት ባይነቅሱኝም እኔ ብሩህ አእምሮ የተሰጠኝ ሰው ነኝ። አለቃ አያሌው ይህን ያደረጉልኝ ስለሚወዱኝ ነው። ሰው መደንቆር ሲጀምር ወሬኛና ሁሉንም ነገር ተቺ ይሆናል ይላል ስለ ንቅሳቱ ሲያስብ። መልሶ ደግሞ ምን ይሆን ይላል። ዶክተር ሚራዥ ከኢንጂነር ሻጊዝ ጀርባ ላይ ያለውን ንቅሳት ያየው ቀዶ ጥገናውን በሚደረግለት ወቅት ነበር። በጊዜው ልዩ ስሜት ተሰምቶታል። ንቅሳቱን ሲያየው ረጅም ሰዓታት የወሰደው የኢንጂነሩ የልብ ቀዶ ጥገና ከመጀመሩ ከአንድ ደቂቃ በፊት ለምርመራ የቀዶ ጥገናው ጠረጴዛ ላይ ሲያገላብጠው ነበረ ከጀርባው ላይ ካለው ንቅሳት ጋር የተፋጠጠው። ቀዶ ጥገናው ካለቀ በኋላም ስለ ንቅሳቱ ሲያስብ ነበረ። ኢንጂነሩ ከሰመመኑ ሙሉ በሙሉ ነቅቶ እስኪያናግረው ትዕግስቱ ቢያልቅም መጠበቅ ግን ግዴታ ሆኖ ነበረ። አሁን ከኢንጂነሩ ጋር ስለዚህ ጉዳይ መነጋገር ከመጀመሩ በጥቂት ቆይታ ውስጥ መግባባታቸው ስለ ንቅሳቱ ለሚጠይቀው ማንኛውም ጥያቄ መልስ እንደሚሰጠው ተስፋ አድርጓል። ከኢንጂነሩ ጀርባ ላይ ያለው ዴርቶጋዳ የሚለው የቆየ ንቅሳት ደብዘዝ ቢልም በደንብ ይለያል። ከጀርባው በኩል ትንሽ ገልበጥ አድርጎ ንቅሳቱን በደንብ ተመለከተው። ዴርቶጋዳ ከሚለው የንቅሳቱ ጽሑፍ መሃል ያለው ቶ ፊደል በባለጉጥ መስቀል ቅርጽ የተሰራ ነበር። በቶ ፊደል የአናት ቀለበት ውስጥ በቀጭኑ የተጻፉ ቁጥሮች ይታያሉ። 54 9 10 29 77 30 52 33 4 44 97 ከሚለው ትንሽና ትልቅ ሆኖ ከተጻፈው ቁጥር ቀጥሎ ኦሪያ ኢትዮጵያ የሚል በቀጭኑ የተቀረጸ ቃል አለበት። ከዚሁ ቀለበት ውስጥም 98 1 2 3 9 6 10 6 7 4 5 6 7 88 1 2 3 4 5 6 የሚል ቁጥር ይታያል። ከባለጉጡ መስቀል መስቂያ ላይ ማሄር ሻላል ሃሽባዝ የሚል ቃል የተቀረጸበት ሲሆን በክንፍና በክንፉ መጨረሻም የአበባ እምቡጥ ከሚመስሉት የመስቀሉ ጫፎች ላይ ቀጠሮ ቃልና መራራ ክንፍ የሚሉና ግራ የሚያጋቡ ቃላት ሰፍረዋል። ከታች ከመስቀሉ ግርጌ ደግሞ ቁልፍ ይመስላል። መልሕቅ ከሚመስለው ጫፍ ስር ደግሞ ዴርቶጋዳ ይላል።
የእነዚህን ቃላት ትርጉም አላውቅም ነው የምትለኝ ታዲያ ኢንጂነር ሻጊዝ?
ሚራዥ ተደምሟል። የጥንት ወፍ ጠባቂዎችና እረኞች ሰብላቸውን የሚያወድም ግሪሳ
አዝመራቸው ላይ ሲያርፍ በወንጭፍ ድንጋይ ከመወርወራቸው በፊት ድምፃቸውን ከፍ አድርገው ኦሪያ ይሉታል። ድምፃቸውን ሰምቶ ያልተነሳውን ተባይ ይወነጭፉበታል። በድንጋይም ክንፉን ይሰብሩታል። ስለሆነም ኦሪያ ኢትዮጵያ ማለት የኢትዮጵያ ተባዮች ተነሱ የሚል የማስጠንቀቂያ ቃል ነው። ማሄር ሻላል ሀሽባዝ የሚለው ደግሞ ምርኮ ፈጠነ፣ ብዝበዛ ቸኮለ ማለት ነው። ኦሪያ ማሄር ሻላል ሀሽባዝ የኢትዮጵያ ተባዮች ተነሱ፣ ምርኮ ፈጥኗል፣ ብዝበዛ ቸኩሏል ማለት ነው። ይህን ለምን የጀርባ ላይ ተነቀሰ? መልሴ አላውቅም ነው። ግን ለምን ይህን ያህል ትኩረት ሰጠኸው? ከዚህ የበለጠ በንቅሳት የሚዥጎረጎሩ ሰዎች በሞሉበት አሜሪካ ውስጥ ተቀምጠህ የኔ የደበዘዘ ንቅሳት እንዴት ይህን ያህል ሳበ?
ሲል መልሶ ጠየቀው ሻጊዝ።
የገረመኝ አይደል አለ ዶክተር ሚራዥ። ከአንተ ጀርባ ላይ ያለው ንቅሳት በተመሳሳይ መልኩ እኔ ጀርባ ላይም አለ። ተመልከት።
ነጭ ጋውኑንና ሸሚዙን አውልቆ ጀርባውን አዞረለት። ሻጊዝ በመገረም የሚራዥን ተመሳሳይ ንቅሳት ከጀርባው ላይ አነበበው። ዴርቶጋዳ፣ ኦሪያ ኢትዮጵያ፣ ማየር ሻላል ሃሽባዝ። እንዴት ተመሳሳይ ነገር ሊኖረን ቻለ? ካሁን ቀደም እንተዋወቅ ነበር? አለ ኢንጂነር ሻጊዝ።
በፍጹም ካሁን ቀደም የጋራ ምስጢር እስኪኖረን ድረስ ልንተዋወቅ አንችልም። በፍጹም። በተለያዩ የዓለማት የኖርን ሰዎች ነን። እኔ ቅድም እንደነገርኩ የማውቅህ ባነበብኩትና በሰማሁት ነው። በአካል ለመጀመሪያ ጊዜ ያየሁና ከቀናት በፊት ይህን ቀዶ ጥገና ሳደርግልህ ነው። ከዚህ በተረፈ ግን እኔና አንተን ሊያገናኘን የሚችል አንዳችም መንገድ አልነበረም፣ አንዳችም መስመር።
የት ነው ተወልደህ ያደግከው?
የተወለድኩበትን አላውቅም። ያደግኩት ግን ኢትዮጵያ ውስጥ ነው። ጣና ሐይቅ ውስጥ በሚገኝ አንድ ደሴት ላይ።
ጣና ሐይቅ ውስጥ? የትኛው ደሴት ላይ?
ክብራን ደሴት ላይ። ከባህር ዳር ከተማ በጥቂት ኪሎ ሜትር ርቀው ጣና ሐይቅ ውስጥ ከሚገኙት እንጦንስና ክብራን በመባል በሚታወቁት መንታ ደሴቶች ላይ ነው ያደግኩት። እስከ ጎረምስ የሴቶች ገዳም በሆነው በእንጦንስ ደሴት፣ ከጎረመስኩ በኋላ ደግሞ የወንዶች ገዳም በሆነው በክብራን ደሴት ላይ ነው ያደግኩት። አንተ ደግሞ ከፋ፣ ምን አገናኘን?
አለ ዶክተር ሚራዥ። ወዲያው በሩ በኃይል ተበርግዶ ሦስት ሰዎች ወደ ክፍሉ ተንደርድረው ገቡ። ሁለቱ ነጭ ጋውን የለበሱ ዶክተሮች ሲሆኑ የአንደኛው ማንነት ግን አይታወቅም።
ዳይሬክተሩ በአስቸኳይ ፈልጓል ዶክተር ሚራዥ
አለው አንደኛው ዶክተር።
በአስቸኳይ።
ከዚህ ቀደም አይቶት የማያውቀው ሰውዬ ጠረጴዛው ላይ ያስቀመጣቸውንና የኢንጂነር ሻጊዝን የሕክምና መረጃ የያዙትን ወረቀቶች ላፕቶፕ ኮምፒውተሩንም አንስቶ ሊወጣ ሲል ሚራዥ ጎትቶ ወለሉ ላይ ዘረገፈው። ሰውየውም በፍጥነት ተነስቶ ፈገግ አለ በደረቁ።
ቀዩ መስመር ውስጥ ከገባህ ቆይተሃል።
ሽጉጡን መዥርጦ ከሚራዥ ጭንቅላት ላይ አነጣጠረበት።
ቀጥል ዲቃላ።
በሩን በርግደው ተከታትለው ሲገቡ ጭንቅላቱ ላይ የደቀነውን ሽጉጥ ምላጭ ሳበው። ከተቀመጠበት ወንበር ጀርባ ያለው ነጭ ግድግዳ በደሙ ፍንጣቂ ተጨማለቀ። በጭስ በታፈነው ሳሎን ውስጥ እየተጨናበሱና እያሳሉ አይተው ራሱን ባጠፋው ደህንነት በድን ላይ በብሽቀት ጥይት አርከፈከፉበት። አንደኛው ደህንነት ያገኘውን ዕቃ እየጠለዘ ሲበሳጭ፣ አንደኛው ደግሞ የሰነዱን አመድ ዘግኖ በብስጭት ሳቀ። በመጨረሻም ከጻፈው አንድ ቃል በስተቀረ አንዳችም መረጃ አላስቀረም። ሁለቱም ብጣቂው ጽሑፍ ላይ አፈጠጡ።
ዴርቶጋዳ ምን?
ተያዩ።
ሚራዥ የሕክምና ክፍሉን ለቆ ወጥቶ ወደ ዳይሬክተሩ ቢሮ ከመሄዱ በፊት ለመጨረሻ ጊዜ ኢንጂነር ሻጊዝን ፍዝዝ ብሎ ተመለከተው። ሻጊዝም ሚራዥን በዐይኑ አነጋገረው። በቀዶ ሕክምናው ክፍል ውስጥ የተተከሉት ስውር ካሜራዎች የሚቀርጹትን ምስልና ድምፅ ኮምፒውተራቸው ላይ የሚከታተሉት የሆስፒታሉ ዳይሬክተር ዶክተር ሚራዥና ኢንጂነር ሻጊዝ የተነጋገሯቸውን የአማርኛ ቃላት ወደ እንግሊዘኛ የሚተረጉመውን ማሽን የዘጉት ዶክተር ሚራዥ ወደ ቢሮአቸው ሲገባ ብቻ ነበር። ምንም ቃል ሳይተነፍሱ አንድ ገጽ ወረቀት ጠረጴዛው ላይ አንስተው ለዶክተር ሚራዥ ሰጡት፣ ከሥራ መባረሩን የሚገልጽ።
ለምን?
አለ ዶክተር ሚራዥ። ምንም ምላሽ አልሰጡትም ዳይሬክተሩ።
ትወጣልኝ፣ አሁን ስራ ላይ ነኝ።